ይህ የራያ ቆቦ የባህል ቡድን ለዓመታት የራያን ባህል በተለይም ባህላዊ ሙዚቃና ውዝዋዜ የማስተዋወቅ ስራ ሲሰራ መቆየቱን የቡድኑ አባላት ይናገራሉ። በባህል ቡድኑ ለ4 ዓመታት በተወዛዋዥነት ተቀጥራ ስትሰራ መቆየቷን የምትናገረው ወጣት አዝመራ ሰማው ቡድኑ ትምህርቴን ለማቋረጤ ምክንያት ነው ትላለች።
መጀመሪያ ትምህርታችንንም እየተማረን ስለነበር ትምህርታችንም ቀጥሎ ስራችሁንም ቀጥሎ ተብለን እየሰራን ነበረ። 9፣ ከዛ 9 ወደ 10 ካለፍን በኋላ ባህል ቡድኑ ላይ አንድ ትዕዛዝ መጣ። ሁለቱንም በአንድ ላይ ማስኬድ አትችሉም። ትምህርታችንን ትተን ወደ ባህል ቡድኑ ውሳኔያችንን እንድናሳርፍ ተገደድን።
በቅርቡ የአማራ ክልል ባህልና ቱሪዝም ቢሮ የባህል ቡድኖች አደረጃጀትን በተመለከተ በዞንና በወረዳ ደረጃ የተቋቋሙት የባህል ቡድኖች በባህልና ቱሪዝም መምሪያዎችና ጽሕፈት ቤቶች ስር ተደራጅተው ከመንግስት በድጎማ ድጋፍ በጀት ሲተዳደሩ መቆየታቸውን ጠቅሰው አሰራሩ ለመንግስት የፋይናንስ አሰራር አስቸጋሪ ሆኖ በመገኘቱ ከነሐሴ 1 ጀምሮ በየበጀት ዓመቱ እንደ ማንኛውም የአገልግሎት ግዢ የስራ ውል በመያዝ ስራቸውን በውሉ መሰረት መስራታቸው ሲረጋገጥ ክፍያ እንዲፈጸምላቸው በክልሉ አስተዳደር ምክር ቤት በኩል መወሰኑን አስታውቋል። ይህ ውሳኔ ትምህርቴን በማቋረጥ መስዋዕትነት የከፈልኩለት ቡድን ነው ላለችው ለወጣት አዝመራም ሆነ ለሌሎች የባህል ቡድኑ አባላት የመፍረስ ስጋትን ደቅኗል፣ የደሞዝ አከፋፈሉም ጉዳይ ስራ አጥ ያደርገናል የሚል ሀሳብን አጭሯል።
አቋርጡ ወይ ባበል መልክ ይሰራ እየተባለ ስለሆነ ይሄ ነገር እንዴት ነው የሚታየው? ልጅ ያላቸው እንዴት ነው መሆን ያለባቸው? በመቀጠል እኔ ለራሴ የባህል ቡድን ከተበተነ እዚህ ምንም አልሰራም፣ አረብ ሀገር እሄዳለሁ እያልኩ ነው አሁን የማስበው።
እኔ ብቻም ሳይሆን ሙሉ ጓደኞቼ እዚህ ባህል ቡድን ሌላ አይነት ተጓዳኝ ስራ ምናምን የለንም። ሙሉ እዚህ ብቻ ነው የምንተዳደረውና አይደለም ቀርቶ የአንድ ወር ደመወዝ የሁለት ወር ደመወዝ ቀርቶብን ደመወዛችን በሰዓቱ መከፈል ሳይችል ሲቀር ራሱ ቀን እንኳ ሲዛለልብን እጅግ በጣም ተቸግረን የምናሳልፈ ሰዎች ነንና ምንም አይነት ነገር ከባህል ቡድን ውጭ ስራ የሚባል የለንም።
ማሰባሰቡ ድጋፍ ነበረው። ይህ የማይካድ ነገር ነው። ባህል ቡድን አቋቁሞ አንድ ወረዳ አሁን ባበል መልክ ከተባለ ምናልባት ስራ ሊመጣ ይችላል፣ ሊጠፋ ይችላል። ባበል መልክ ስንሰራ ግን ተጠቃሚዎቹ የተወሰኑ ሰዎች ናቸው የሚሆኑት። በአበል ከተባለ ቡድኑ ይፈርሳል። ቡድን ከፈረሰ ደግሞ ባህልን በቡድን ካልሆነ እንትን ማድረግ አይቻልም። እንደኔ በቡድን ሆኖች ነው ባህልን መግለጽ የሚቻለው እና ድጋፉ እንዳለ ሆኖ አሁን ግን ይቆማን የሚባለው ነገር ቢቆምልን ነው።
የባህል ቡድኖች አደረጃጀትን በተመለከተ የአማራ ክልል ባህልና ቱሪዝም ቢሮ ያሳለፈው ውሳኔ ትግበራ ከራያ ቆቦ ባህል ቡድን ባሻገር ተፈጻሚነቱ በክልሉ በሚገኙ የባህል ቡድኖችን ባጠቃለለ መልኩ ነው። የባህል ቡድኖች የሚገኙበትን አካባቢ ባህል በማስተዋወቅ ብሎም ዘመን በማሻገሩ በኩል የነበራቸውንና የሚኖራቸውን አስተዋጽኦ ከግምት ውስጥ በማስገባት ሊያሰሩ የሚችሉ ውሳኔዎች እንዲተላለፉ የባህል ቡድኑ አባላት ይጠይቃሉ። የባህል ቡድን አባላት ያነሱትን ቅሬታ መነሻ በማድረግ የእነሱን ቅሬታ ተከታተልን። እንግዲህ እነዚህ የቡድን አባላት ስጋትም አላቸው፣ ቅሬታም አላቸው። በእርግጥ ውሳኔው ለራያ ቆቦ የባህል ቡድን አባላት ብቻ ሳይሆን በመላው የአማራ ክልል በሚገኙ በባህልና ቱሪዝም ስር፣ በወረዳ በመምሪያዎች ስር ለተቋቋሙ የባህል ቡድኖችን መነሻ ሁሉ ተፈጻሚ እንደሚሆን ነው ያገኘነው መረጃ። እንግዲህ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሂሩት መኮንንን በጉዳዩ ዙሪያ አነጋግረናቸው ነበር።
እንግዲህ የባህል ቡድኖቹ ከዚህ ቀደም በድጎማ በጀት ይተዳደሩ እንደነበረ የገለጹት ዶክተር ሂሩት የገንዘብና ኢኮኖሚ ትብብር ሚኒስቴር የድጎማ በጀት እንዲቀር መወሰኑን ተከትሎ ደግሞ ለባህል ቡድኖቹ የሚፈጸመው የደሞዝ ክፍያ አሰራር ባለመመቸቱ ውሳኔው መተላለፉን ነው የገለጹት።
እንግዲህ ከገንዘብና ኢኮኖሚ ትብብር ሚኒስቴር የአከፋፈል ስርዓት ችግር ባሻገር ዶክተር ሂሩት ያነሱት ሀሳብ ከአሰራሮች ክፍተትን ባሻገር የባህል ቡድኖቹ በብዙ ጊዜ የባህል ቡድኖቹ አጀንዳ ሲሰጣቸው ብቻ ነው የሚሰሩት። ይህ ደግሞ የፈጠራ ሰው እንዳይሆኑ አድርጓቸዋል። ቀደም ሲል ስናነሳ የነበረው ሀሳብ ነበረ። የሆነ በዓል ሲከበር ወይ ደግሞ የሆኑ መንግስታዊ ከፓርቲ ጋር ከመንግስት ጋር የተያያዙ ስብሰባዎች ሲኖሩ መድረክ ከማድመቅ አጀንዳ ሲሰጣቸው ያንን አጀንዳ ከማድመቅ የዘለለ ሚና እየተወጡ አይደለም።
ስብሰባ ምናምን።
ለዚህ ደግሞ በኢንተርፕራይዝ ደረጃ ተደራጅተው እንዲሰሩ ሊደረግ ይገባል ብለዋል። እስኪ የእሳቸውን ሀሳብ ተከታትለን እንመለስ።
አጀንዳ ሲሰጣቸው ብቻ የሚሰሩ ወይንም ደግሞ መድረክ ስብሰባ ስንሰበሰብ ስብሰባ እንዲከፍቱ እንዲያደምቁ ብቻ አይደለም እኛ ያደራጀናቸው። የየወረዳውን የየዞኑን አጠቃላይ የክልሉን ባህል ፈልፍለው እንዲያወጡ፣ በተለይ የማይዳሰሰውን የባህል ሀብታችንን ማስተማርም ማውጣትም ማበልጸግም ማስተላለፍም የምንችለው በባህል ቡድኖቹ አማካይነት ነው፣ በኪነ ጥበብ ዘርፉ ነው። ስለዚህ ይሄን ለማድረግ ነው የተቋቋሙት።
የባህል ቡድኖቹ በየአካባቢው ያሉ ያልተበረዙ ባህላዊ ክዋኔዎችን በማስተዋወቅ በኩል ሚናቸው ከፍተኛ ነው ያሉት ዶክተር ሂሩት በቀጣይ በኢንተርፕራይዝ ደረጃ ተደራጅተው የሚሰሩበትን መንገድ ለማመቻቸት እየተሰራ እንደሚገኝ ነው የገለጹት። ያሉት እንስማ።
የእነሱ ሙያ እንደ ሙያ ተወስዶ ተደራጅተው ማግኘት የሚገባቸውን ነገር አግኝተው ራሳቸውን እንዲችሉ ጥሩ ሁኔታ እየተመቻቸ ነው። አሁን ይሄን ነግረናቸዋል። ስለዚህ ይሄን እስክናደርግ ድረስ ልጆቹ መበተን የለባቸውም። ያንን ደሞዛቸውን አግኝተው እኛ ደግሞ ከስር ከስር እየሰራን ወደ ኢንተርፕራይዝ ለማሳደግ ነው ያሰብነው። ያንን ለማድረግ ደሞዙ እንዳይቆም ማለት ነው። ደሞዙ መቆም አይደለም አሁን የተወሰነው። እስካሁን ዝም ብሎ የስራ ምን ይሰራሉ የሚል የስራ ዝርዝር፣ አንድ የመንግስት ሰራተኛ 8 ሰዓት የሚሰራው የስራ ዝርዝር አለው አይደል? እነሱ የዛ አይነት የላቸውም። ስለዚህ ምንድነው የተደረገው? አመቱን ሙሉ የሚሰሩትን ስራ ከወረዳው ጋር ውል ይይዛሉ። ይሄን በዚህ ጊዜ ይሄን በዚህ ጊዜ እሰራለሁ የሚል ውል፣ የአመት ውል ከወረዳው፣ ዞን ከሆነ ከዞን ጋር፣ ከተማ ከሆነ ከከተማው ጋር ውል ይይዛል ማለት ነው። በዛ ውል መሰረት ብሩ ይለቀቅላቸዋል፣ ደሞዛቸው ይከፈላቸዋል ማለት ነው።
እንግዲህ ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶችን እንድናደርግ አንድ ባለሙያ እዚህ ስቱዲዮ ጋብዘናል። ባለሙያው ከባህልና ቱሪዝም ሚኒስቴር የቅርስ ጥናትና ጥበቃ ስር የባህላዊ ቅርስ ተመራማሪ ናቸው። አቶ ኃይለ ኢየሱስ ደስታ በማለዳ እዚህ ስቱዲዮ ድረስ ስላነሳነው ርዕሰ ጉዳይ ተጨማሪ ውይይቶችን እንድናደርግ ስለመጡልን በጣም እናመሰግናለን።
አመሰግናለሁ።
እንግዲህ ያነሳነው ርዕሰ ጉዳይ የባህል ቡድኖች ኪነ ጥበብን በማሳደጉም በማውጣቱም በኩል የተደበቁ ባህሎችንም በማስተዋወቁ በኩል ትልቅ ሚና ነበራቸው። አሁንም ያ ሚና አላቸው። ወደፊትም ይህ ሚና ይኖራቸዋል ብለን እናስባለን። ከዚህ ቀደም በደሞዝ ክፍያ እንደ መንግስት ሰራተኛ ይተዳደሩ ነበር። አሁን ደግሞ እንደ ማንኛውም ኢንተርፕራይዝ ተደራጅተው በሰሩት ልክ ይከፈል የሚል ሀሳብ የአማራ ክልል እንደ ክልል ያነሳው አንድ ሀሳብ አለ። እንደው እንደ መነሻ ጥያቄ የባህል ቡድኖች በእርግጥ ሚናቸው ያን ያክል ነበረ ወይ? ባህልን ከማስተዋወቅ በኩል ያልተበረዘ ባህልን ከማውጣት በኩል ያላቸውን ሚና እንዴት መግለጽ እንችላለን?
Okay፣ አሁን የተነሳው ዛሬ የተነሳው ጉዳይ ስለ ባህል ቡድኖች ስለተነሳ እኔ እጅግ በጣም ደስ ብሎኛል በግሌ። ምክንያቱም ባህል ቡድን ስንል የምናወራው ምንድን ነው? ባህልን ነው የምናወራው። ዋናው ሞተራችን ባህል ነው። ባህል ደግሞ የማን ነው? የኢትዮጵያውያን ነው። የአጠቃላይ የኢትዮጵያውያን ነው። የኢትዮጵያውያን ስንል የአጠቃላይ የብሔር ብሔረሰቦች ባህል ነው። እነዛን ባህሎች ቱባውን በማስተዋወቅ በኩል በማስተዋወቅ፣ በመጠበቅ፣ በማልማት በኩል እነዚህ ባህል ቡድኖች ሚናቸው እጅግ የላቀ ነው። እኔም በዚህ ስር እና በአደረጃጀቱም በስራውም የተሳተፍኩበት ስለሆነ የባህል ቡድኖች ሚና እጅግ የላቀ ነው። በጣም በጣም።
ምናልባት በአብዛኛው በኢትዮጵያ ባህል ቡድኖች በመንግስት ደረጃ የተዘጋጀ ቅድም ስናነሳው የነበረው ትችቶች አሉ። መድረኮች ማድመቂያ ናቸው። የፖለቲካ ስብሰባ ሲኖር፣ የሆነ የፓርቲ በዓል ሲኖር እንደዚህ ያለ አይደለ እና ከዛ የዘለለ ፋይዳ ያላቸው ተደርጎ አይታሰብም። እንዲህ እንዲያስቡ የፈጠራ ሀሳብ ላይ በተለይ ባህሉን በሚያሳውቅ መልኩ የፈጠራ ስራ ላይ እንዲሰሩ ቀደም ሲል የቀደምቶቹን አንስተናል። እነሱ በጣም የተለያየ መድረክ ይፈጥሩ ነበረ፣ ይፈጠርላቸውም ነበረ። ሀገራዊ ነገሮች ላይ እንዲሰሩ ነበር የሚፈለገው እና በእርግጥ የባህል ቡድኖቹን ባህልና ቱሪዝምን ለምን አግባብ ነው እየተጠቀሙባቸው ያሉት? መንግስትስ በዛ መንገድ ነው ወይ መምራት የነበረበት?
Okay፣ ጥሩ ሀሳብ ነው። አሁን ባህል ቡድኖችን ስናነሳ እነዚህ ባህል ቡድኖች በተግባርና ኃላፊነት የባህል ሚኒስቴር ተግባርና ኃላፊነት አለበት። እነዚህም ባህል ቡድኖች የማቋቋም፣ የማብቃትና ባህልን ለልማት እንዲውል የማድረግ ተግባርና ኃላፊነት ተሰጥቶታል። መጀመሪያው ተግባርና ኃላፊነቱ የባህል ሚኒስቴር ነው። እነዚህ ባህል ቡድኖች ደግሞ ለቁም ነገር እንዲበቁ፣ በእርግጥ እነዚህ የባህል ቡድኖች ሚና የሆነ ስብሰባ መድረክ ለማድመቅ አይደለም። ሲጀምር የመጀመሪያው ሲቋቋሙ የነበረው አላማው ማለት ነው።
ዓላማው ምንድነው? የተለያዩ ብሔር ብሔረሰቦች አደረጃጀቱ እኮ ይፈቅዳል። እስከታች ወረዳ በዞን አሁን እኮ ድሮ ከነበሩት ይልቅ በአደረጃጀቱ በእያንዳንዱ ወረዳ በመምሪያም አለ፣ በወረዳም ከመምሪያም ወርዶ በመምሪያ ደረጃ አለ፣ በወረዳ ደረጃም አለ።
በመምሪያ ደረጃም ታች ድረስ አሉ።
ባህል ቡድኖች አደረጃጀቱ እያንዳንዱ ወረዳ የራሱን ባህል እንዲያስተዋውቅ፣ እንዲያለማ፣ እንዲጠብቅ ተግባርና ኃላፊነት አንድ ሁለት ብሎ ቆጥሮ ሰጥቶታል። ተግባርና ኃላፊነት። ነገር ግን እነዛን ባህል ቡድኖች በስም አለ ብሎ ሪፖርት ከማድረግ ውጭ እነዚህ ባህል ቡድኖች እየተጠቀምንባቸው ናቸው ወይ? በእርግጥስ እነዚህ ባህል ቡድኖች functional ናቸው ወይ? በእውነት አሉ ወይ? አሁን ባህል ቡድኖቹ እነዚህ ባህል ቡድኖች አሉ ከተባለ ኢትዮጵያ የተለያዩ ተዝቆ ማያልቅ የባህል እሴቶች አሉ። እኛን እኮ አቻችለውን የኖሩ በፍቅር ተሳስበን እንድንኖር ያደረጉ ባህል እሴቶቻችን አሉ። በእርግጥ በአንዳንድ ቦታዎች ላይ በሆነ መጽሐፌ ላይም ጠቀስ አድርጌ አልፌዋለሁ ይሄን ነገር ይሄን ጉዳይ ማለት ነው። ብዙ እሴቶቻችን እነዚያን እሴቶቹን ግን አውጥተን ለአንደኛ ለኢትዮጵያዊነት ለሀገር ፍቅር፣ ሀገር ፍቅር ነው ለልማት ማንቀሳቀስ የሚችለው፣ ሀገር ፍቅር ነው ሁሉን ነገር ለብልጽግና የሚያነሳሳን። በዚህ ረገድ የባህል ቡድኖች ሚና እጅግ የላቀ ነው። አብዛኞቻችን የአንዳንዱ አንዱ ብሔረሰብ አንዱ ብሔረሰብ አሁን እየተዋወቀ አይደለም። የምናስተዋውቀው ራሱ even ራሱ የምናስተዋውቀው በውዝዋዜና በዘፈን ብቻ ላይ የተገደበ ነው። አልፎ አልፎ የምናያቸው ራሱ ሌሎች ባህል እሴቶች አሉ። እነዛ የሉም። ባህል ለልማት ስንል እነዛ ለልማት መዋል አልቻሉም። ገቢ ማምጣት አልቻሉም። ራሳችንን ልናለማ አልቻልም፣ ልንቀይር አልቻልንባቸውም በእነዛ ነገርና ባህል ቡድኖቹን ተጠቅመንባቸዋል ማለት አንችልም።
ምናልባት እዚህ ላይ የሚነሳው ነጥብ ምን መሰለህ አቶ ኃይለ ኢየሱስ፣ ለምሳሌ የብሔር ብሔረሰብ በዓል አለ፣ ይሄዳሉ የሆነ ሜዳ ላይ ሁሉም ያሳያሉ የራሳቸውን ብሔር። ይሄ አንድ ነገር ነው። አሁን ሰሞኑን ደግሞ መቅደስ ተከታተሉ የነበረው ዘገባ ነበረ። ከዛ ከራያ ቆቦ፣ ከሶለል፣ ከአሸንድዬ አሸንዳ በዓል ጀምሮ ትናንት እስከተከበሩ በብሔራዊ ደረጃ እዚህ ብሔራዊ በዓል ማዕከል የአሸንዳ አሸንድዬና የሶለል በዓል ተከብሯል። እዚህም መጥቶ አሳይቷል። እንደዚህ በጣም የሆነ በአመት ሁለቴ ወቅት እየጠበቁ ነው ወይ ማሳየት ያለባቸው? የባህል ፌስቲቫሎች ለምንድን ነው የማይጠናከሩት? የባህል ፌስቲቫል ለምሳሌ ውጭ ሀገር ፌስቲቫል ብለው የእኛን ሁሉ እኮ ይጋብዛሉ። ለምሳሌ ሰላም ፌስቲቫል ብንመለከት የኢትዮጵያን የባህል ስራዎች የባህል ሙዚቃዎች እየወከሉ ያሉ እኮ ሰርከሶች ናቸው። እንደነ ሰርከስ ደብረ ብርሃን፣ በፊት ሰርከስ ኢትዮጵያ፣ ሰርከስ ትግራይ ነበር። እንደዚህ አይነት የሰርከስ ቡድኖች ናቸው እየሄደ ሰርከስ ስፖርታዊ እንቅስቃሴውንም በዚህ ጋር ደግሞ የባህል ሙዚቃውንም ሁለቱንም አንድ ላይ እያሳዩ ያሉት። ራሱን የቻለ የተደራጀ የባህል ቡድን የባህል ፌስቲቫል ተዘጋጅቶለት እንዲካሄድ የማይደረግበት ምክንያት ምንድን ነው? እንደው እንደ ባለሙያ የሚያስቀምጡት ነጥብ ካለ ለሚመለከተው አካል።
እኔ ማነሳው ነጥብ በእርግጥ እነዚህ ባህል ቡድኖች ወቅታዊ ናቸው ያልከው ያስማማኛል ሙሉ በሙሉ። በወቅታዊ የሆነ ወቅት ሲመጣ ከያሉበት ተጠራርተው ነው የሚመጡት። ግን እንደዛ መሆን የለበትም። እንደዛ መሆን ማለት የባህል ቡድኖችን ሚና እየተጠቀምንም አይደለም ማለት ነው። እና በወቅታዊ ነገሮች ስናደርግ እነዚህ ባህል ቡድኖች እኮ የተለያዩ ችግር ስላለባቸው ነው። እኔ አሁን በነበርኩበት ባህል ቡድን ላይ እኔ በመሰረትኩበት ባህል ቡድን ላይ አዳራሽ ልምምድ የምናደርግበትን አዳራሽ ተለምኖ ነው። የሙዚቃ መሳሪያዎችን በውሰት ወይ ግዙልን 1 2 ዓመት 3 ዓመት ያን ቢሮ አንኳኩተን ነው። ምክንያቱም የእኛን ባህል የኢትዮጵያን ባህል እናስተዋውቅ፣ የኢትዮጵያን ብር ስጡን ስንል ያንን በጀት እንደዚህ አድርጉልን የተሟሉ ነገሮች አሉ ስንል ያ ነገር እየተደረገ አይደለም። ያ ሲሆን ደግሞ ወቅታዊ ይሆናል። ወቅታዊ የሚባለው ነገር ደግሞ ቱባውን ባህል ይዘን እንድንመጣ አይደለም። ምክንያቱም በይድረስ ይድረስ የሚመጣ ነገር በይድረስ ይድረስ የሚመጣ የተለያዩ ነገሮችን ይዞ የሚመጣው እና የበሰለ ስራ ይዘን እንድንመጣ ባህል ቡድኖቹ በቃ ራሳቸውን ችለው ገቢ ማግኘት መቻል አለባቸው። ባህሎቻቸውን በየእንቱን ማስተዋወቅ አለባቸው፣ በየፕሮግራሙ ማስተዋወቅ አለባቸው እና ባለሀብቱም እነዚህ ነገሮችን ቢደግፋቸው እና እኔ ደስ ይለኛል በዚህ መልኩ ላይ።
መልካም። እንደው የአማራ ክልል ባህልና ቱሪዝም ቢሮ ያው ከዚህ ቀደም በድጎማ በጀት በአማራ ክልል ከወረዳ በመምሪያ ድረስ ታች ድረስ የተደራጁ የባህል ቡድኖች የድጎማ በጀት በሚባለው ሂሳብ በየወሩ ደሞዝ እየተከፈላቸው፣ እነዚህ ቀደም ሲል ስንመለከታቸው የነበሩ ልጆች ሁሉ ደሞዝ ተከፋይ ነበሩ። ከአመቱ ሙሉ ደሞዝ ይከፈላቸዋል። ድጋፉ ከደሞዝ የዘለለም አልነበረም።
ወይም ደግሞ አጀንዳ እየተሰጠ መድረክ ላይ የሚወጡበት አጋጣሚ ከመፍጠር የዘለለ የለም። ዶክተር ሂሩትም ሲያነሱት የነበረ አንድ ሀሳብ ነበረ። ጥበብ ፈጠራ ነው። እነዚህ ልጆች የሚፈጥሩበትን መንገድ ፈጥረው እንደ ኢንተርፕራይዝ ተደራጅተው ቦታ ተሰጥቷቸው መሳሪያ የሚገዙበት መንገድ ተፈጥሮላቸው ነው ሊሰሩ የሚገባው የሚል ሀሳብ አንስተዋል። ባህልን ፈልፍለው እንዲያወጡ ከማድረግ አንጻርና እንደው የባህል ቡድን በኢንተርፕራይዝ ደረጃ ተደራጅቶ አንድ ተቋም ሆኖ ባህልን ፈልፍሎ ማውጣት ይችላል ወይ? አሁን አማራ ክልል እንደ ልምድ ያነሳው አንድ ሀሳብ አለ። እንደ ባለሙያ ይሄ እንዴት ታየዋለህ አንተ?
እኔ ማየው በሁለት መልኩ ነው ማየው። አንደኛው እነዚህ የባህል ቡድን አባላት የኢትዮጵያን ባህል እያስተዋወቁ፣ የኢትዮጵያ ባህል እንዲጠበቅ እያደረጉ፣ የኢትዮጵያ ባህል እንዲለማ እያደረጉ በመንግስት ደረጃ ደሞዝ የማይቆረጥላቸው ለምንድን ነው ነው የመጀመሪያ ጥያቄ። ምክንያቱም እዛ የሚሰራ የባህል ባለሙያ ባህል ቡድኖቹ ከሚሰሩት በላይ የሚሰራው ነገር የለም።
ትክክል።
ባህል ቡድኖቹ የሚሰሩት በእያንዳንዱ ባህል የመጡበትን አካባቢ ባህል ያስተዋውቃሉ፣ እንዲጠበቅ ያደርጋሉ፣ ግንዛቤ ፈጠራዎችን ይሰራሉ። ለልማት ህብረተሰቡን mobilize ያደርጋሉ። ባህሉን እንዲጠበቅ ግንዛቤ ይፈጥራሉ። በተለያዩ HIV AIDS ላይ ራሳቸውን እንዲጠብቁ የተለያየ ሰፊ የሀገር ንቅናቄ፣ ህብረተሰብ ንቅናቄ ሲፈጠር ባህል ቡድኖቹ ናቸው ግንዛቤ። ለምን መሰለህ? በጥበብ በኩል ነው ነገሮችን መስራት የምትችለው እንዳለችው ማለት ነው፣ ዶክተር እንዳለችው ማለት ነው። በጥበብ በኩል ብዙ ነገሮች መስራት ይቻላል። ነገር ግን ያንን ማድረግ እንዲችሉ በኢንተርፕራይዝ ተቋቁመው ያሉባቸውን ችግሮች ይቀርፋሉ ተብሎ ይታሰባል ወይ ነው የኔ ሁለተኛው ስጋቴ ማለት ነው። አንደኛ ብዙ ነገሮች አሉ። እነዚህ ሰዎች የባህል ቡድን አባላት የመስሪያ ቦታ ይፈልጋሉ፣ even ራሱ መድረክ ይፈልጋሉ። እያንዳንዱ መድረክ ይፈልጋሉ ስራዎቻቸውን ለማሳየት። ያን መድረክ ደግሞ አዳራሽ ይፈልጋል። አዳራሹ ክፍት ነው ወይ? መስሪያ ቦታው ክፍት ነው ወይ? መሳሪያዎቹ የተሟሉ ናቸው ወይ? አልባሳት እንዴ አሁን ባህል ቡድን አባላት የምንላቸው እኮ ፍቅሩ አንገብግቧቸው የሄዱት ናቸው እንጂ even ራሱ አንድ የራሳቸው የባህል ልብስ የላቸውም። እውነት ለመናገር እኔ ያየሁት ስለሆነ ማለት ነው፣ በሁኔታ ውስጥ ላይ የነበርኩ ስለሆነ። እና ያንን ችግር ቀርፈው በኢንተርፕራይዝ መልኩ መንቀሳቀስ እንዲችሉ በሩ ክፍት ነው ወይ? ትኩረትስ ተሰጥቷቸዋል? ያ ከሆነ እሰየው ነው። እና ካልሆነ ግን እነዚህ ባህል ቡድን አባላት አንድም በመንግስት ባህላቸውን እንዲያስተዋውቁ፣ በዛ ላይም በደረጃ እኮ ነው ኢንተርፕራይዝ መሆን የሚችለው። መጀመሪያ ራሳቸውን ችለው በመንግስት ደረጃ ባህሎቻቸውን እንዲያለሙ፣ እንዲያስተዋውቁ መድረኩን እንክፈትላቸው። ከዛ ደግሞ እያደጉ ሲሄድ እያደጉ ሲሄድ ደግሞ ወደ ኢንተርፕራይዝ ደረጃ ይሸጋገራሉ። አሁን የተበታተነ ነገር ይዘን እንዴት ነው ወደ ኢንተርፕራይዝ የምንሄደው የሚል ጥያቄ አሳሳቢ ነው።
እንደው ምናልባት እንደ ባለሙያ ምን አይነት ስትራቴጂዎች ወይስ አካሄዶችን መከተል ይገባል? የባህል ቡድኖች ለባህል እድገት ያላቸውን ሚና ለማሳደግ ለማስቀጠል ምናልባት የመጨረሻ ጥያቄ ነው። ምን አይነት አካሄዶች መከተል ይገባል? አሁን እንደተባለው ከመንግስት በጀት እየተከፈላቸው ተቀጣሪ ሰራተኞች ሆነው ኢንተርፕራይዞች ሆነው የሚሉ ሀሳቦች ይነሳሉና የባለሙያ ሀሳብ አንተ እንደ አንድ ባለሙያ ያንተን ሀሳብ ብንሰማ ደስ ይለኛል።
እኔ እንደ ስትራቴጂ ማነሳው እነዚህ ባህል ቡድኖች ስራ ላይ ወይም functional ሆነው የኢትዮጵያን ባህል፣ እያንዳንዱ የኢትዮጵያ ባህል ቱባውን ባህል ፈልፍለው እያወጡ ለህብረተሰቡ እንዲያሳዩ፣ ህብረተሰቡ እንዲያስተምሩ፣ ህብረተሰቡ እንዲያስተዋውቅ፣ እንዲያለማ፣ እንዲጠብቅ ግንዛቤ እንዲፈጥሩልን መድረኮች ስናመቻች እያንዳንዱ ልማት የሚሰራው ቅድም ለማንሳት ሞክሬያለሁ። ልማት የሚሰራው በጥበብ በኩል ነው ብያለሁ። በጥበብ በኩል ከሆነ የልማት ስራዎች የHIV ስራ፣ የውሃ ስራ፣ የተፈጥሮ ሀብት ስራ፣ የተለያዩ የጤና ስራ፣ ብዙ ስራዎች አሉ። ብዙ እኛ አንገብጋቢ የሆኑ የማህበራዊ ችግሮች አሉብን። አስገድዶ መድፈር፣ ጠለፋ እንደምናስተምረው በዚህ በኩል ነው። እንደዚህ ከሆነ እያንዳንዱ ሴክተር እነዚህን ባህል ቡድኖች እንዲጠቀም ማድረግ ነው እንደ ስትራቴጂ መቀመጥ ያለበት። ምክንያቱም ስራ መስራት የምትችለው በጥበብ በኩል ቅርብ ስለሆነ ስራ እና እንደ ስትራቴጂ እያንዳንዱ ሴክተር ባህል ቡድኖች ሚና መጠቀም ቢጀምር፣ ከዛም በኋላ እኮ ጥቅሙንና ስኬቱን ካየሁት እኮ ራሳቸው እየደወሉ ራሳቸው እንደዚህ እናደርግ ምናምን፣ ከዛ እርስ በራሳቸው ለምን እቅድ አሁን እቅድህን አቅደህ ተግባራዊ ካላደረክ ትጠየቃለህ። እንዳትጠየቅ ደግሞ ስራውን መስራት አለብህ። ስራውን መስራት ደግሞ በባህል ቡድን በኩል መስራት አለብህ እና እንደ አንድ ስትራቴጂ እያንዳንዱ ሴክተር ማህበራዊ ችግሮቻችንን በባህል ቡድን በኩል ብናስኬድ መልካም ነው ብዬ አስባለሁ።
አዎ፣ ትክክለኛ ነጥብ ነው የተነሳው። ባህል ሚኒስቴር መመሪያ ወርዶ ክትትሉን ሊያጠናክር ይገባል። አቶ ኃይለ ኢየሱስ ደስታ በቅርስና ጥናት ጥበቃ ባለስልጣን የባህል ቅርስ ተመራማሪ እዚህ ድረስ በጠዋት ስለተገኙ በጣም እናመሰግናለን።
እኔም እዚህ ድረስ መጥቼ ሙያዊ ማብራሪያ እንድሰጥ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
በጣም እናመሰግናለን።
መልካም ቀን።